ወደ ቻናላችን ተመለሱ። ምድር የቆመችበት ቀን አሁንም በተጠንቀቅ ነው። ፊልሙ 1928 መጀመሩን እዛ አንድ ተራራ እየወጣ ያለ ሰው በካራኮራም ተራሮች ላይ እየሰፈረ መሆኑን አሳይቷል። ማናጀሩ ምስጢራዊ ነገር ነው፣ ከሱ ውጪ ነው። ከዛ ካምፕ ወጣ እሱን ለማየት ካምፕ እና እዚያ ካየ በኋላ በመገረም ተወው። አንድ ግዙፍ የብርሃን ኳስ ተመለከተ። ኳስ ወዲያውኑ ወደ እሱ ቀረበ። መዶሻው ሲመታው ወዲያውኑ ወደቀ። ከህሊናውን ሲያነቃቃ በእጁ ላይ ጠባሳ ተመለከተ። ለእሱ እንግዳ እና አስገራሚ ይመስላል። ከዚያም ፊልሙ ወደ 2008 ይሸጋገራል። ከዚያም እናያለን ሄለን የተባለች ሳይንቲስት እዚህ ከእንጀራ ልጁ ጋር በአንድ ቤት ውስጥ ትኖራለች። ለሷ ትልቅ ፍቅር አለው። ምናልባት ሄለን ፀሐይ ተመሳሳይ አትወድም እና አንዳንዶቹን አትወድም። በፊልሙ ላይ ምስጢራዊ ወኪሎች ሄለንን ግን አላን ሊወስዱ መጥተዋል። ከነዚያ ምስጢራዊ ወኪሎች ጋር ለመሄድ ፈቃደኛ አይደለችም፣ ምክንያቱም ልጇ ከዚያ ብትሄድ ብቻውን እንደሚቀር ታውቃለች። ነገር ግን ከእነሱ ጋር መሄድ አለባት። ሄለንን ወደ ናሳ ዋና መስሪያ ቤት ወሰዷት። ሄለን እንደ ጸጉሯ ያሉ ብዙ ሳይንቲስቶችን አግኝታለች። ሄለን ሚካኤል ከሚባል ጓደኛዋ ጋር ተገናኝቶ በናሳ እያገለለ ሄለን በሱ እንደቀረበላት በሚቀጥለው ትዕይንት ሁሉም ሳይንቲስቶች በናሳ አዳራሽ በሚደረገው ስብሰባ ላይ እንደሚገኙ እናያለን። በጁፒተር ምህዋር ውስጥ ታይቷል። ወደ ምድር በፍጥነት እየሄደ ያለው ፍጥነቱ በሴኮንድ 30 ሺህ ኪ.ሜ ይሰላል። ከዚያ ምንም አይነት የሕይወት ምልክት አይኖሩም። ሁሉም ሳይንቲስቶች ይጨነቃሉ። ነገር ግን በጣም አስፈሪው እውነታ ነገሩ ሚሳይል በመጠቀም ማቆም አይቻልም፣ ምክንያቱም የፍጥነት መጠን በጣም ከፍተኛ ነው። ከዛ ሄለን ከልጇ ጋር በስልክ ስታናግራት ታየች። ልጇ ዛሬ ማታ ጓዳ ውስጥ እንዲተኛ ስትመክረው ገዳይ አውሎ ነፋሱ ዛሬ ሊነሳ ነው። ተጨማሪ ሳይንቲስቶች ሁሉ ናሳ ውስጥ በአውሮፕላኑ ውስጥ ሲንቀሳቀሱ እናያለን። ከናሳ የሚንቀሳቀስ ነገርን መመልከት ጀምር። ኤስ አውሮፕላን አንድ ተንቀሳቃሽ ነገር ወደ ምድር ሲሄድ ያፋጥናል። ከተወሰነ ጊዜ በኋላ ቁስ ወደ ምድር ያረፈ የሚንቀሳቀስ ነገር ምንም አልነበረም። ነገር ግን እንግዳ የጠፈር መርከብ ብቻ ነበር። አሁን ሁሉም ሳይንቲስቶች ወደዚያ እንግዳ የጠፈር መርከብ ይንቀሳቀሳሉ። ሁሉም ሳይንቲስቶች የጠፈር መንኮራኩሩን በጣም ደማቅ ብርሃን ይመለከቱታል። አሁን ከዚያ ባዕድ የጠፈር መርከብ ውስጥ አንድ ባዕድ ወጣ። ሄለን እጇን ለመጨባበጥ ሞክራለች፣ ነገር ግን ወታደራዊ ኃይሉ ተኩሶ በመተኮሱ የውጭ ዜጋ ክፉኛ ቆስሏል። ሄለን በጣም ግራ ተጋባች። አይቶ ሄለን ለማዳን ጠየቀች። የሰው ልጅ የመጣው ከባዕድ የጠፈር መንኮራኩር አይደለም። በጣም ዘግናኝ እና መልኩን ይመስላል፣ ነገር ግን አንዳንድ የኤሌክትሮማግኔቲክ ጨረሮች ከእርሳቸው እየወጡ ነው። በዚህ ምክንያት ሁሉም መብራቶች እና ኮንዲሽነሮች ይበላሻሉ። በኋላ የሰው ልጅ ኦተርተር በጣም አስፈሪ ድምፅ ይሰማል እና ድምፅ በጣም ኃይለኛ ስለሚመስል ለሰው ጆሮ የማይሰማ ይሆናል። ሁሉም ይጀምራሉ መሬት ላይ መውደቅ። ይህ በእንዲህ እንዳለ የሰው ልጅ ሄለንን ያስተዋለው እና ባዕድ የሚከለክለውን ማጥቃት ጀመረ። ምክንያቱም ሃሌ እና ሄለን በእውነቱ ጥሩ ሴት እንደሆነች ስላስተዋለች እና ረዳት ትሆናለች። ከዚያም ጥይቱ በሚወገድበት ጊዜ የውጭ ዜጋ ወደ ሆስፒታል እንደገባ አይተናል። ከስጋው አንድ እንግዳ ነገር እዚህ ይከሰታል። የቆዳው ቆዳ መፍሰስ ይጀምራል። ይህ ማለት የውጭው ቆዳ ሙሉ በሙሉ ተጥሏል። ሁሉም ሳይንቲስቶች ከመሰከሩ በኋላ ግራ ተጋብተዋል። የውጭ ዜጋው ልክ እንደ ሰብአዊ ፍጡር ይመስላል። የሲፒኤፒ ሳይንቲስት የውጭ ዜጋውን ዲኤንኤ ለመፈተሽ ወስኗል። የሰው ልጆች ዲኤንኤ ሳይንቲስቶች ዲኤንኤ ከመደረጉ በፊት መጻተኞች ምድርን እንደጎበኙ ደርሰውበታል። ይህ ደግሞ በፊልሙ መጀመሪያ ላይ ከማየታችን በፊት የተራራው ሰው በእጁ ላይ ጠባሳ እንዳለ ከማየታችን በፊት ተከሰተ። የውጭ ዜጎች በምድር ላይ እንዲተነፍሱ ዲኤንኤ ጥቅም ላይ የዋለ ትል ይመስላል። አሁን ባዕድ ከሄለን እና ሌላ የማውቀው ሰው ጋር እየተነጋገረ እንደሆነ እናያለን። የውጭ ዜጋ ቋንቋዎቻችንን እንደሚያውቅ በእሷ አባባል ይህ የውጭ ዜጋ ሊያረጋግጥ ይችላል። ለእነሱ ስጋትና ለፕላኔታችን በጣም አስጊ ይመስላል። አንድ እንግዳ ሄለን ምድርን ለማዳን ወደዚህ እንደሚመጣ ገልጿል። የመከላከያ መኮንን ስለ ሳተላይት ብልሽትና እንዲሁም የምድር መሪ እዚህ በደረሰ ጊዜ የግንኙነት መቋረጥን ጠቅሷል። ነገር ግን የመከላከያ መኮንን አልፈቀደም። ያን ባዕድ ከዚያ ትወስዳለች። ከዚያም የባዕድ ሰው ምርመራ ጀመሩ። መጻተኛው አንድም መልስ ለባለስልጣኑ አይሰጥም እና ተለማምዶ ማሽኑን ይቆጣጠራል እና መርማሪው መኮንን በኃይሉ ይቆጣጠራሉ። በኋላ ትናንሽ የውጭ አገር መርከቦች ሲጀምሩ ይታያል። መላው ፕላኔት ላይ መሬት ላይ ሰዎች ከመጠን በላይ መፍራት ይጀምራሉ። ከዚህ በኋላ የውጭ ዜጎች ሁኔታ መባባስ ሲጀምር አውሮፕላን ማረፊያው ላይ ሄለንን ሲያነጋግረው ከዚያ ማንም ሊረዳው አይችልም። ሄለን አለን ከልጇ ጋር ከደረሰው በቀር ማንም ሊረዳው አይችልም።
ብዙ ጥረት እና እሷ ጋር ባዕድ መድኃኒት አቅርቧል። አሁን ሬስቶራንቱ ውስጥ ከነበረው ሰው ጋር ሲገናኘው ሲያሳየው ከ70 ዓመት በፊት በዚች ፕላኔት ላይ ያረፈ ባዕድ እንደሆነ በንግግራቸው ተገለጸ። ይህ የሰው ልጅ ምድርን እያጠፋው ያለው ባዕድ ዕውቀት ቢኖረውም አሁንም እያደረጉት ነው። ከዛ በኋላ መጻተኛው በወንዙ ዳርቻ ላይ ካሳየ በኋላ ከባዕድ የጠፈር መርከብ ጋር የሚመሳሰል የጠፈር መርከብ እናያለን። በኋላ ያ ሁሉ የጠፈር መንኮራኩር ወደ ጠፈር መብረር ጀመሩ። መጻተኞች ከዚህ ፕላኔት የሚመጡትን የጠፈር መንኮራኩሮች ሁሉ መልሰዋል። አሌን ተበሳጨ። እሷም እንዲሁ መጻተኞች ለፕላኔቷ ስጋት እንደሆኑ ማሰብ ጀመረች። እንግዳው ለሄለን ይህንን ምድር ከሰዎች ለማዳን እንደምትፈልግ እና የሰው ልጅ ይህችን ምድር እያበላሸው ነው፣ መጻተኞች ያሸነፉት። አለን በፍርሃት መጻተኛውን ጠይቀው ለሰው ልጅ አንድ ተጨማሪ ዕድል መስጠት ትችላለህ? እንግዳ ሰው የሰው ልጅ አልተረዳም፣ ይነግረናል። እንኳን ብዙ ዕድሎችን ሰጥተናቸው ነበር። አሁን ምንም ማድረግ አንችልም። ሄለንና የውጭ ዜጋው እየተነጋገሩ ያሉት ፖሊስ የውጭውን ሰው አውቆ ወደዚያ ቀረበ። የፖሊስ መኮንኑ የውጭ ዜጋውን እንዲያስቀምጠውና በመኪናው ላይ እንዲያስቀምጠው ያዘዘው። መኪናው ፖሊስ መኮንኑን ሲመታ መኪናው ላይ እጁን ሲጭንበት ከኃያላንነቱ የተነሳ የመኮንኑ ሞት አስከትሏል። ነገር ግን መጻተኛው እንደገና አስነሳው እና አሁን እንደገና ሕይወት እንዲኖረው አድርጎታል። መጻተኛው ሌላ ኃያላን እንደያዘ መገመት እንችላለን። በኋላ ሄለን ሄዶ እያቋረጠ ነበር አለ። ስለዚህ ገደልኩት፣ ነገር ግን እኔ ደግሞ ሙሉ በሙሉ አገግሜያለሁ። ለሰው ልጅ አንድ ተጨማሪ ዕድል እንዲሰጥ በድጋሚ እኔም ጠይቄያለሁ። ለአንተ መሪውን ማግኘት እፈልጋለሁ። የምድር ግን አሁን አልተፈጸመም፣ ምንም ሊሆን አይችልም። ሃሌ እና ሄለን በአንድ ፕሮፌሰር ቤት ታይተዋል። እዛ ቦርዱ ላይ በሰዎች ያልተፈታ የሂሳብ ቀመር እናያለን። ነገር ግን የእንግዳ ነገር ለጥቂት ሰኮንዶች ይፈታል። ፕሮፌሰሩ just surprise እንዴት ፕሮፌሰር እንዴት ሆነ? ነገር ግን የውጭ ዜጋው ይነግሩታል። ከዛ እንግዳው ለሄለን እና ለፕሮፌሰር ሁሉም ተባበሩት ፕላኔታቸው ልትጠፋ ስትል እና አኗኗራቸውን እንደቀየሩ ፕሮፌሰሩ ለውጭው ሰው ሲናገሩ ፕላኔትህ እንደምትጠፋ ተሰምቶ ነበር። ያኔ የተባበሩት የሰው ልጆች ምንም ነገር ባይሰሩ ኖሮ አሁንም አልተሰማቸውም። ምክንያቱም ሹማን ፍጡራን ፕላኔታቸው ምድራችን እንደምትጠፋ ከተሰማቸው ባዕድ እንድትሆን ለማድረግ ብዙ እርምጃዎችን ይወስዳሉ። የፕሮፌሰሩን ቃል ሲሰማ መለወጥ ጀመረ። እናያለን። ሄለን ልጅ ከእንቅልፉ ሲነቃ እሱ በጭራሽ አይወድም፣ እናቱንም አይወድም። የውጭ ዜጋን እየረዳች ነው። ምክንያቱም የውጭ ዜጋ ስጋት መሆኑን ሲያውቅ ከፖሊስ ኃይል ጋር ይገናኛል። የውጭ ዜጋው አብሮት እንዳሉ ገልጿል። ብዙም ሳይቆይ የአሜሪካ ወታደራዊ ሄሊኮፕተሮች ወደዚያ ሲደርሱ አላን ልጇ መጻተኛ ከዚያ ሸሽተው ወደ ጫካ ሲሄዱ የአሜሪካ ወታደራዊ መኮንን ወርዶ ሄለንን እና ሙሴን ወደ ሄሊኮፕተር ወሰዳቸው። ሁለቱን ሄሊኮፕተሮች በሌላ ኃያል ሀሌ ተጠቅሞ አከሰከና የሄለንን ልጅ ወደ ጅረቱ ውስጥ ሊወድቅ ሲል አዳነው። ፊልሙ ወደዚያ ግዙፍ ሮቦት ወደ እኛ ወታደራዊ ኢላማዎች ተለወጠ። በወታደራዊ ሄሊኮፕተሩ ተበሳጨ። ነገር ግን ሮቦት ምንም አይነት ጉዳት አላደረሰበትም። ሮቦት አውሮፕላኖቻቸውን በራሳቸው ወታደራዊ ታንኮች በመጋጫቸው እዚህ የናሳ ሳይንቲስቶች እቅድ አውጥተው ያን ያዙት እና ድርጊቱን በመፈጸማቸው ተሳክቶላቸዋል። እናም ወደ ጥፋት ይቀየራል። የበርካታ ትንሽ ነፍሳት ቡድን። እነዚህ ነፍሳት በጣም አስፈሪ ይመስላሉ፣ ምክንያቱም በመንገዳቸው ላይ የሚመጣውን አሁን ባዕድና ሄለን ፀሐይ ታይቷል። የሄለን ልጅ ሄለንን ለማግኘት እየሞከረ ነው፣ ነገር ግን ስልኩ ከትዕዛዝ ውጪ ሆኖ እሷን ማግኘት አልቻለም። ስለዚህ እንግዳ ጥገና ስልኬን ተጠቅሞ አሁን ለእናቷ ደውሎ በአባቱ መቃብር ላይ እንድትገናኝ ነግሮታል። አሁን በኤሊዮት ውስጥ ያለው የሄለን ልጅ ጥሩ ጓደኛሞች እንደነበሩ እናስተውላለን። አሁን ሄለን ፀሐይ ወደ አባቱ መቃብር አለን ደረሰች። የባዕድ ሰው እንዴት እንዳንሰራራ አይቷል። ለዚህም ነው እዚህ የገዛው አባቱን እንዲያስነሳ፣ ነገር ግን የባዕድ ነገር እዚህ የበሰበሰውን ነገር ማስነሳት እንደማይችል ነገረው። አለን ልጅ በጣም ተበሳጨና ጀመረ። በተመሳሳይ ጊዜ ጩክ ብላ እያለቀሰች ሄለን ወደዚያ ቀረበች እና ልጁን አቀፈችው። እሷም ዝም አሰኘችው። አለን በተጨማሪም አባቱን እንደናፈቀች እና የባሏን ነጸብራቅ እንዳየች እና እናትና ልጅ ብዙ ሽመና እንደጀመሩ ገልጻለች እና እርስ በርስ መተሳሰር ኤለን ልጅ ይቅርታ ጠየቀቻት። እንግዳው ተገርሟል። እንደዚህ አይነት የሰው ልጅ ባህሪ አላየንም ነበር። አላን ከዚህ በፊት የመራቅ ጥያቄ ሰው ልጅ አንድ ተጨማሪ ዕድል ሊሰጠው ይገባል። አሁን በአየር ውስጥ ወሲብ ሞክተዋል። ይህም ከዚያ በኋላ ከዚያ ሮቦት ተቀይሯል። አዎን ሄለንን መክፈል አለብን እና መንቀሳቀስ አለብን ይላል። ሴንትራል ፓርክ ከደረሱ በኋላ ሴንትራል ፓርክ ካዩ በኋላ ይጨነቃሉ። ሲርስ ኤሲ ብዙ ነፍሳት እየበረሩ ቢሆንም ደህና ቦታ ላይ በተመሳሳይ ጊዜ ሄለንሱን አፍንጫ ደም መፍሰስ ይጀምራል። ንቃተ ህሊናውን በሰከንዶች ውስጥ አጥቷል። Alien Farms ሄለን ሰውነቱ ውስጥ የገቡ ነፍሳት በተመሳሳይ ጊዜ aliens ያውቃል ደግሞ ደም መፍሰስ ይጀምራል። ነገር ግን ሄለን የልጇን ሕይወት ለማዳን የውጭ ዜጋውን ተማጸነች። የውጭ ዜጋ ሁሉንም ነፍሳት ከሄለን አካል እና ከልጇ ባዕድ የጠፈር መንኮራኩር ሄለንን እና ልጇን ለመጨረሻ ጊዜ ሲያይ ይህ የነፍሳት ሁሉ ፍጻሜ ምክንያት ሆኗል። የሰው ልጅ አይጠፋም። በጣም የሚገርመው እዚህ ላይ የሚታየው ሁሉም የቴሌኮሙኒኬሽን ኔትወርኮች እና መብራት ጠፍቶ ሰዓቱ እንኳን መስራት አቁሟል። የሰው ልጅ ቴክኖሎጂ ሊመጣ ነው። ሄለን እና ልጇ ወደ ባዕድ የጠፈር መንኮራኩርና የባዕድ ጠፈር መርከብ መሄዳቸውን ያሳያል። ይህችን ፕላኔት ትቶ በአየር ላይ መብረር ይጀምራል። ይህ ማለት እንግዳው አሁንም በሕይወት አለ እና ፊልሙ በዚህ ትዕይንት ያበቃል ማለት ነው።